ናት ክብሬ ኧረ እኔስ አገሬ።
በወረዳችን መቅደላ ህዳር 11 37ኛው ዙር ክብረ በዓል ህብረተሰቡን በማነቃነቅ በደማቅ ሁኔታ ተከበረ። በወረዳችን የ31ዱም ቀበሌ ህዝብ በየአካባቢው የልማት ቦታዎችን በመጎብኘት ተሞክሮ በመለዋወጥ በውይይት መልኩ የተሰሩ ስራዎችን የተፈጸሙበትን አግባብ ለታዳሚዎች በማብራራት የተጀመሩ የልማት ስራዎችን በወረዳችን ባሉ ሁሉም ቀበሌዎች በተሞክሮ መልኩ እንዲሰፉ በማድረግ በዓሉን ማክበር ተችሏል።
መጀመሪያ በሁሉም የሙያ ዘርፎች ተጠናቀው በመታቀዳቸው፣ ይህም ሲባል ከቀበሌ እስከ አርሶ አደር እቅድ ታቅዶ አልቋል። የ FTC እቅድ፣ የቀበሌ እቅድ፣ የልማት ቡድን፣ የ1 ለ5 እና የአርሶ አደር እንዲሁም የተቋማት እቅድ፣ የመልካም አስተዳደር እቅድ፣ የስራ አጥ ወጣትና የሃይማኖት አክራሪነትን እቅድ ጭምር የታቀደበት ሁኔታ ነው ያለው። ይህ እቅድ መሰረት በማድረግ ለማስፈጸም ተግባራትን በየደረጃው ለመፈጸም የኮማንድ ፖስት ወይም የመሰረታዊ ድርጅት አመራሩ በየቀኑ ስራዎችን እየገመገመና በቀጠና ኮማንድ ፖስት በውይይት በየ3 ቀኑ የሚገመገምባትና የልማት ቡድን ውይይት በየ3 ቀኑ፣ የ1 ለ5 ውይይት በየቀኑ እየተካሄደ የአርሶ አደርን ድጋፍ በተመለከተ አርሶ አደሮችን በመደገፍ ለዚህ ለውጤቱ ዋነኛ መሰረት የሆነበት ሁኔታ ነው ያለው። ይህም የበቸቶችና ግብረ መልስ ከቀበሌ ግብርና ጽሕፈት ቤት ኃላፊው ለባለሙያ ይሰጣል። ይህን ተከትሎ ባለሙያው ደግሞ ለልማት ቡድኖች በየወሩ የሚሰጡበትና በዚህ መሰረት በቼክሊስቱ መሰረት ለልማት ቡድን ሪፖርት ወደ ግብርና ጽሕፈት ቤት የሚመጣበት ሁኔታ ነው ያለው። የተጻፈ ሪፖርትም ይህን ይዘን የምንገመገምበት ሁኔታ ያለው።
ህዳር 11 37ኛው ዙር ክብረ በዓል መሰረት በማድረግ ለታጋይና ለታጋይ ቤተሰቦች የእውቅና መስጠት ፕሮግራም ተካሂዷል።
ታጋይ ፍቅሩ ከበደ በዞን ደረጃ እውቅና ተሰጥቷቸዋል። ሞራል ሞራል ያስፈልጋል። ሞራል ሞራል ሞራል። እሺ፣ ቀጥሎ ታጋይ አሊ ካሴ፣ ታጋይ በላይነሽ ዳምጣው፣ ታጋይ አሊ ካሴ በዞን ደረጃ እውቅና የተሰጣቸው ናቸው። ታጋይ ኃይሉ፣ ታጋይ ጎሹ ኃይሉ። ሞራል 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 አይድከማችሁ እንጂ እነሱ ደከመን ሰለቸን ሳይሉ አጥንታቸው እንደዚህ ተወካይ ሞራል።
ኩሽ ባህርሽን ተሻግረው የጀግኖች አገር